በዛሬው መሰናዷችን በፖርኖግራፊ ሱስ በመጠመዱ ምክንያት የ7 ዓመት ሴት ልጁን በሞት ስለተነጠቀ ወጣት ወንድ አሳዛኝና ልብ የሚነካ እውነተኛ ታሪክ ልናጋራችሁ ወደድን። ቪዲዮን like በማድረግ እየጀመራችሁ ለሁሉም ሙስሊም እንዲደርስ የበኩሉን አስተዋጽኦ ይወጡ። እንዲሁም subscribe በማድረግ የሻድ መልቲሚዲያ ቤተሰብ ይሁኑ።
ሻድ መልቲሚዲያ ፕሮዳክሽን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሻድ መልቲሚዲያ ፕሮዳክሽን ተከታታዮች እንደምናችሁ። በፖርኖግራፊ ፊልሞች የተጠመደ ወጣት። ሼኹ እርሳቸው ጋር ቀርቦ ስላጫወታቸው አስገራሚ ወጣት ታሪክ በመስጂድ ለተሰበሰበው ሰው እንደሚከተለው አወጉ። ወጣቱ እንዲህ ሲል ንግግሩን ጀመረ። የልጅነት ጊዜ ብሩህ፣ መልካምና የቤተሰቤ እስላማዊ ተርቢያ ውጤት ነበርኩ። በመንደራችን ጥሩና መልካም ስነ ምግባር ሞዴል ተደርጌ ይቆጠር ስለነበር አንድ ደግ ሰው ወጣትነቴን አይቶ ሷሊ የሆነች ሴት ልጁን ዳረኝ። ነገር ግን ኢማኔ ከመብረቅ በፈጠነ መልኩ እየተምዘገዘገ ቁልቁል ሲወርድ ታወቀኝ። የስሜቴ ተገዢ በመሆን ሸይጣን የራሱ ሰረገላ አድርጎኝ ወደ ፈለገው ቦታ ይነዳኝ ጀመር። በስራ ያወቅኳቸው ጓደኞቼ በየዕለቱ በሲዲ እያዘጋጁ የሚሰጡኝ ጸያፊ የፖርኖግራፊ ፊልሞች ተጠምጄ የሐራም ሱሰኛ ሆንኩ። ምንም እንኳን ሚስቴ ያማረ ስነ ምግባር ቢኖራትም ተደብቄ በማያቸው ፊልሞች ምክንያት በትዳሬ ደስተኛ መሆን ስላልቻልኩኝ በሆነው ባልሆነው መነታረክ ባህሪዬ ሆነ። ነገር ግን ሁል ጊዜ የምሰማው ለስላሳው የሚስቴ ምላሽ ከህሊና አይጠፋም ነበር። አይደርስ የለምና የመውለጃ ጊዜዋ ደርሶ አላህ ውብ የሆነች ሴት ልጅን ሰጠን። እናት የልጆቿ መድረሳ ናትና ሚስቴ ልጆቻችንን በኢስላማዊ አደብ ኮትኩታ ማሳደግ ተያያዘችው። እኔም ሚስቴና ልጄ እንዳያውቁብኝ ከፍተኛ ጥንቃቄ በማድረግ በተለመደው አመፄ ቀጠልኩ። ከቀናቶች በአንዱ ጊዜ ይህን ጸያፊ ፊልም እንደያዝኩ ወደ ቤት ስገባ እንደ ሁል ጊዜው ሚስቴ ልጃችንን ቁርአን መቅራት እያስተማረች ደረስኩኝ። ሁለቱንም ስሜ ወደ መኝታ ክፍሌ በመምራት እስኪተኙ መጠባበቅ ቀጠልኩኝ። ሁለቱም መተኛታቸውን እንዳረጋገጥኩ ይህን አስጸያፊ ፊልም መመልከት ጀመርኩ። ቀድር ሲመጣ አይን ይታወራል አይደል የሚባለው። ተኝታለች ብዬ የገመትኳት የ7 ዓመቷ ልጄ ልብስ ሳይለብስ ተኝቶ ይሆናል ብላ በማሰብ በሩን ከፍታ ገባች። ዋ ጥፋቴ! በዛች ቅጽበት ምድር ተከፍታ ቃሩንን እንዳዋጠችው ምን አለ እኔንም ብትውጠኝ ብዬ ተመኘው። ሴት ልጄ ያየችውን ማመን አቃታት። በሷሊህነቷ የምታውቀው አባቷ አልመስልሽ አልኳት። ባባዬ ኢታቂላህ ብላ በሩን ከፍታ ወጣች። በቃ አለቀልኝ። ልጄ ያየችውን ሁሉ ለእናቷ መናገሩ አይቀሬ ነው። የት ልጥፋ፣ ወዴት ልሂድ በማለት ስብሰለሰል የፈጅር አዛን አለ። ሻወር ወስጄ ወደ መስጂድ አመራሁ። ኢማሙ ፋቲሃን መቅራት ሲጀምር እንባዬን መቆጣጠር አልቻልኩም። በመቀጠልም ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ለእነዚያ ለአማኞች ልቦናቸው ለአላህ ግሳጼ የሚፈሩበት ጊዜ አልደረሰምን የሚለው ቦታ ስደርስ ስቅስቅ ብዬ አለቀስኩ። በስጁዴ ላይ ጌታዬ እባክህ ነውሬን ደብቅልኝ ስል አምርሬ አለቀስኩኝ። አይነጋ የለምና ነጋ። ቤት ሳልደርስ ወደ ስራ ያመራሁ። ነገር ግን ስራዬን መስራት ስላልቻልኩ በአቅራቢያ ካለ መስጂድ ገባሁ። ወደ ውስጥ ስገባ ሰው ባለመኖሩ ብቻዬን ሆኜ ከአላህ ጋር ለማውራት እጆቼን ወደ እርሱ በመዘርጋት ያ አላህ ያ አላህ እያልኩ ተንሰቅስቄ አለቀስኩ። ይህን ወንጀሌን ከሸፈነልኝ ሁለተኛ እንደማላምፀው ከልቤ ቃል ገባሁ። ሲመሽ ወደ ቤት መመለስ ስለነበረብኝ ወደ ቤት አመራሁ። ቤት ስደርስ ሚስቴ በር ላይ ቆማ ሰዎችም ወዲህ ወዲያ እያሉ ተመለከትኩኝ። በውስጤ በቃ ሚስቴ ጉዳዩን ሰምታ እውነት መሆኑን ደርሳበት ፍቺ ልትጠይቅ ሰው ስብሰባ ነው አልኩ። ፍርሃቴን በውስጤ አምቄ አንገቴን እንደደፋው ወደ እሷ ተራመድኩ። አጠገቧ እንደደረስኩ ፊትህ ምንኛ ያበራል ብላ አቅፋ ስትስመኝ ትንሽ ተረጋጋሁ። ቀጥላም ልጃችን ፈጅር ላይ ጀምሯት በነበረ ትኩሳት የተነሳ በአቅራቢያችን ካለው ሆስፒታል ወሰድናት፣ ረፋዱ ላይ ሕይወቷ አልፏል ስትል መርዶ አረዳችኝ። እግሬ ሲንቀጠቀጥ ተሰማኝ። ተዝለፍልፌ ወደቅኩ። ነገር ግን አላህ ነውሬን ለመጠበቅ የሰጠኝን ሀዲያ በመንጠቅ ዋጋ እንዳስከፈለኝ ገባኝ። የዛሬው ፕሮግራማችን ይህንን ይመስል ነበር። ኢንሻአላህ ከታሪኩ ብዙ ነገሮች እንደምትማሩ ተስፋ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።